ጽናት አዲስ ጓደኛ ይዛለች። እንግዲህ በጣም እንግዲህ ለሷ የሚመች ማለት ነው። እንደ ኪራ እንግዲህ በጥፊ የማይማታ፣ የማይነጫነጭ፣ ስቆ የሚያስቅ፣ እንዲሁም ደግሞ የውስጧን ተረድቶ ፈገግታዋ እንዲመለስ፣ እንዲሁም ደግሞ ጠንካራ እንደሆነችና በብዙ መከራ እሱም የብዙ መከራ ህይወቱ እንዳሳለፈ ጠንካራ እንድትሆን የሚያበረታታት፣ ብቻ እሷን የሚጠቅማት ይመስላል። እንግዲህ አዲስ ጓደኛ ይዛለች ማለት ነው። ኪራ እንግዲህ ደግሞ ያው ቅናቱም እስከ ዛሬ እንዳለ ሆኖ አሁን ደግሞ በጣም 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 ብሶበታል ማለት ነው። ያው እንግዲህ አንዳንድ ጊዜ ወንዶች ሴቶቻቸው ሌላ ሲያይባቸው በጣም ያንጨረጭራቸዋል። እንግዲህ የኪራ ቤተሰቦችም ደግሞ ቤተሰቦቹ መጥተዋል ማለት ነው፣ እናትና አባቱ። እንግዲህ እሱ ደግሞ ከአባቱ ጋር የመጣ ነበርና የአባቱ የስራ ባልደረባ እንግዲህ ጽናትን በቀኝ እጁ እንግዲህ ይዞ እያሽከረከረበት ይገኛል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አለ ሰላማችሁን ያብዛላችሁ እያልኩኝ ጽናት እንግዲህ እንደምናውቀው ከኪራ ጋር እንግዲህ ኪራ ያው ይሄ የተደበቀ ፍቅር እኮ አንዳንድ ጊዜ ከባድ ነው፣ እውነት ግን ማለት ነው። የኪራ ግን አንዳንድ ጊዜ ፍቅሩን ወይ ፊት ለፊት አይገልጽላት ወይ ደግሞ እንደማይወደት ተዋት። ይህ ቢቃል አለ ይወዳታልም ብቻ የታፈነ ፍቅር ነው። ሁለቱም ለሷም ለሱም ጥሩ አይደለም። እንግዲህ ባለፈው ቤተሰቦቹ መጥተው ነበርና ከቤተሰቦቹ ጋር እንግዲህ የመጣ ባናስ የስራ ባልደረባው ያባቱ ጓደኛ መጥቶ ነበርና እንግዲህ ከጽናት ጋር እየተግባቡ መጥተዋል ማለት ነው። ጽናት ድንቡሽቡሻዋ ደግሞ እንግዲህ ከልጁ ጋር ተግባብተዋል። እንግዲህ እሱም አንዳንድ ጊዜ ሀሳባችን ከዛ ከሰው ጋር አንድ ሲሆን ያንን ሰው ለማዳመጥ እና ያንን ሰው ለመቅረብ እንገደዳለን ማለት ነው። ምንድነው በህይወታችን ያሳለፍነው መከራ፣ የውስጣችን ማንነት ራሳችን ሲመሳሰል ሰዎችን ለመቅረብ እና ተዳፍረን እነዛን ሰዎች ለማዳመጥ ዝግጁ እንሆናለን ማለት ነው። እና እንግዲህ ኪራ እንግዲህ ጽናትን ሁሌ ይመክራታል። የሚመክራትም ከኔ ሌላ ሰው አትቅረቢ ነው የሚላት። ሰው አትቅረቢ፣ ሌላ ሰው ይጎዱሻል፣ ሰው አትመኝ ይላታል ማለት ነው። እኔም ብቻ መኒ፣ እኔም ብቻ በቃ የኔ ብቻ ሁኒ ነው የሚለው ማለት ነው። እሱ ግን የእሱ ብቻ እንድትሆን ደግሞ አላደረጋትም። ምክንያቱም አንድ ጊዜ በጣም ያከብራታል፣ ያዝንላታል፣ ፍቅር እንዳለ ያሳያታል። አንዳንድ ጊዜ ደግሞ ያው እንግዲህ ይወራጭባታል። የሱ ፍቅር የሚገለጸው ባይዘወይ በመወራጨትና በብትር ነው፣ በጥፊ ነው። ብቻ ብዙ ነገር እንግዲህ ልቧን ሰብሯታል። በጣም በህይወቷ በጣም በጣም ልቧን የጎዳው ማለት ነው ኪራ። እንደዚሁ እንግዲህ እንደሆነ ሌላ ሰው አግኝታለች እንግዲህ ጽናት ማለት ነው፣ የሚረዳት፣ ፈገግታዋን የሚመልስላት፣ ፍቅርን እንዴት እንዴት አድርጎ በቃ ማኖር እንደሚችል በቃ አለ አይደል፣ እንደሱ በጥፊ ሳይሆን ፍቅር ፍትፍት አድርጎ እንግዲህ በፍቅር የሚያኖር ሰው አግኝታለች ማነው ጽናትዬ ማለት ነው። እንግዲህ እሱም ስሙ ደግሞ ስሙም ክብራቸው ይባላል። እንግዲህ ክብራቸው እንግዲህ ጽናትን ውስጧ ላይ የሆነ ችግር እንዳለ፣ ልቧ እንደተሰበረ እየተረዳት ነበር ማለት ነው። እንግዲህ ቀስ ብሎ እያሳሳቀ ከኩሽና ወደ ደረጃ አውርዶ እንዲሁም ደግሞ አይኗን surprise አለሽ ብሎ ጨፍኖ ጨረቃዋን እያሳያትና ስለ ጨረቃዋ ምንነት እንዲሁም ጨረቃዋን ላንቺ ምንድናት እያለ እየጠየቃት፣ እሷ ደግሞ ጨረቃዋን የሚገልጽበትን ምክንያት እየነገረችው።
አባቷን እንደምታስታውስ እንዲሁም ደግሞ ከአባቷ ጋር ሆና የምትሰራውን ስራ ሁሉ እየነገረችው እያወሩ ነበር። እሱም ደግሞ የህይወት ታሪኩን እያጫወታን ነበር። ምክንያቱም የእሱን የህይወት ታሪክ መጀመሪያ ያወራት እንግዲህ እሷ ልቧ ውስጥ የደበቀችውና የሆነ ደብቃ የያዘችው ወይም ደግሞ የተጎዳችበት ነገር እንዳለ ገብቶት ያንን የእሷን ታሪክ እንድታወራው ፈልጎ ነው። እና የእሱን እንግዲህ እንዴት እንዳደገ ተቸግሮ እንዳደገ ስለ እናቱ እያወራት ነበር። እናቱ እንዴት እንደተቸገረች ለሱ ብላ እሱም ደግሞ ጠንካራ ሆኖ ህይወትን እንዴት እንዳሳለፋት እያወራት ነበር ማለት ነው። እሷም ያው እንግዲህ ያለ እናት ነው ያደገችው እና አንዳንድ ጊዜ ከባድ ነው ህይወት ብቻ እንደዚህ የውስጣችን ሲገናኝ አንዱ እኛ ላይ ያለው ሌሎች ላይ ሲኖርና ውስጣችን ሲገናኝ ሰዎችን ለማዳመጥ ፈቃደኛ እንሆናለን እና እያወራችው እያወራት ነበር። እንግዲህ እዚህ መሀል ለይት ነው ሰዓቱና ኪራ ተኝቶ ነበር። ከተኛበት ሲያጣው እንግዲህ ኩሽናማ የሳሎንማ የት ሄዶ ነው ብሎ እንግዲህ ሲፈልግ ደረጃ ላይ ቁጭ ብሎ እያወሩ አያቸው ማለት ነው። ኪራ እንግዲህ ቀና ማለት ነው። ቀና ለምንድን ነው በደረቅ ላይ እንደዚህ የሚያደርገው የምታወራው እያለ ተናደደ። እንግዲህ እንደውም ብቻውን ሲያጉመተምት ማለቴ እሱ እንደምታፈቅረው ነገር ተመሳሰለበትና ይሄ ደግሞ አንድ ጊዜ ይሄ ደግሞ አይን ይገባ ይላል፣ አንዴማ አይን አይገባም እያለ እንግዲህ ልጁን አሱረን አይነት ሲሰጠው ልጁ መጣበት ማለት ነው። ያው እንግዲህ ስለ ጽናት ሴት ቢጠይቀውም እሱም እንዲመልስ ወይም ደግሞ ማንም በጽናትና በሱ መካከል የተፈጠረው ነገር ማንም እንዲያውቅ አይፈልግም ማለት ነው ኪራ። እሷንም እንደዚህ የሚያደርጋት ያው ተዋራለች፣ ያለፈውን ነገር የውስጣችን ነገር የመካከላችን ነገር ሚስጥር ታወራለች እያለ ነው እንደዚህ የሚያደርጋት ኪራ ማለት ነው። ሰው አትመኒ፣ ሰው አትጠጊ፣ ሰው ሚስጥርሽን አታውሪ እያለ እያከላከላት ነው ማለት ነው። እንግዲህ ከዚያም በኋላ እንግዲህ ቅርብነታቸው እየቀጠለ እየቀጠለ ሲሄድ እንግዲህ ጧት ደግሞ ከክላሷ ሲገባ ገብቶ ሲወጣ ሲያየው በጣም ተቆጣ ማለት ነው። እንዲሁ እንግዲህ ለምንድን ነው አዲስ ሰው ስተዋወቅ የምትቀናው ወይም ደግሞ የምትቆጣው እያለችው ነበር። እኔ ደጋግመሽ እንድትሰበር አልፈልግም። ስለዚህ ማንም ሰው አትመኝ፣ ሚስጥርሽ ለማንም አትናገሪ እያላት ነበር ማለት ነው። አይ ማንም ሰው አይጎዳኝም፣ እኔ የሚጎዳኝ ሰው አይደለሁም፣ ሰው የሚጎዳኝ ሰው አይደለሁም፣ ደግሞ እድሜ ላንተ እያለች እንግዲህ እየነካችው ነበር ማለት ነው። እንዲሁም ደግሞ ሱቅ ተልካ እንግዲህ እናቱ ሱቅ ልካት ሱቅ ስትሄድ እንግዲህ መንገድ ጠብቆ ያ ደግሞ ያው እንግዲህ ያንኛው በፍቅር ነው የያዛት እንደ ኪራ አይነጫነጭም ማለት ነው። ተኋላ ሲያቸው እንግዲህ አብረው ሲሄዱ አይቷቸው እንግዲህ ተናዶ ቤት ሄዶ ቤት ደግሞ አባትና እናቱ መሆነ ነው ልጅ መሆነ ነው እያሉ እያጨናነቁት ነበር ማለት ነው። እዛ መሀል እንግዲህ ያው ልጁ መጥቶ እሱ ወደ ጽናት ቀረች ስትል እናቱ ወደ ኩሽና ገባ ማለት ነው። ደግነቱ እንደዛ ሰናዱ ይመታታ ወይ ደግሞ እንደዚህ የሆነ ነገር ያደርጋታል ብዬ ነበር። ያው በፍቅር ሄዱ መሆንሽ ኔት ነሽ ምናምን እያለ እንትን አላት ማለት ነው። ከዚያ በኋላ እንግዲህ እሱም በፍቅር ሲይዛት ጽናትዬ ደግሞ አዎ እንደዚህ ነው የሚያምርብህ ኪራ አዝንልሃለሁ እኮ እንደዚህ ጥሩ ሰው ስትሆን እያለች ነበር ማለት ነው። በፍቅር ቢሆኑ ዋናው ነገር ፍቅር ነው። ማነው ኪራ ግን ፍቅር የሚገልጸው በቃ በቁጣ በጥፊ ነው። እኔ እኮ የሚገርመኝ ነገር በፍቅር አይገልጽም፣ ፍቅሩን በፍቅር አይገልጽም ማለት ነው። ከዚያም እንግዲህ የእሱ ሚስጥር ታወራለች እያለ እየተጨነቀ ነው እንግዲህ ክብሩና ጽናት ተመካክረው ናሁሜ እንዳስታርቅ ከናሁሜ ጋር ያስታርቋቸው ቀጣጥረው እንግዲህ ኪራ ይቀራል ማለት ነው። ናሁሜ እንግዲህ ከጓደኛዋ ጋር ታስተዋውቀዋለች። ከዚያም በኋላ እንግዲህ ይቅርታ አድርጊልኝ ሳልጠይቅሽ ታመሽ ምናምን እያለ ይህ ሚስጥር ደግሞ ለዛኛው ለአዲስ ጓደኛዋ እንዲያውቅ አልፈለገችም እና አሞሽ ነበር እንደ እያለን ነበር። ያም ደግሞ እየጠቀሰችው ዝም በል እያለችው ነበር ናሆሚም ማለት ነው። እንግዲህ ናሆሚ ኪራ ለምነው መጣ ቤት ማለት ነው። ሲመጣ ደግሞ እንዴት መጣህ እያለ ያው ስራውን ስለሚያኬራ በጣም ዝቅ ብሎ እየተደሰተም እየጠየቀው ነበር። ያው እንግዲህ ናሆሚም እንዳንተ ሳይሆን ጽናት እግሬ ለወርቅ ለምኔን የመጣሁት እያለው ነበር። ጽናትዬ እንግዲህ ናሆሚና ኪራን አስታርቃቸዋለች ማለት ነው። ከዛ ስትመጣ ግን በጣም እየተቆጣት ነበር። ለምን ሄደሽ ነው ውጭ ለምን ትሄጃለሽ እያለ ማለት ነው። እሷ ግን ከይር ስራ ነው የሄደችው፣ ከጓደኛው ጋር ታስታርቀው ነበር የሄደችው ማለት ነው። Surprise አድርገ ገና አለ ስትለው እሱ ግን በመጥፎ ጠበቃት ማለት ነው። እሷን ተቆጥታ ወጣች። ናሆሚ መጥቶ ግን አረጋጋው ማለት ነው። ለጽናት ብዬ ነው የመጣሁት እያለው ነበር። እንግዲህ ሲነጫነጭ በጽናት ላይ ቤተሰቦቹ ራሱ ማነው ክብሩን ደግሞ መሆኗ ነው ይሄ ልጅ የሆነ ጥሩ አይደለም፣ አንተ ትሻላለህ እያለችው ነበር የኪራ እናት ማለት ነው። እንግዲህ ክብሩም ሶስት አማራጭ ሰጣቸው። አንድ ገንዘብ ፍቅር ሲይዛቸው ነው፣ ሁለት ደግሞ ገንዘብ ሲያጡ፣ ሶስተኛ ደግሞ የሚፈልጉትን ሰው ለመጨረሻ ሳያገኙ ሲቀሩ ነው እያላቸው ነበር። እንግዲህ ፍቅር ከሆነ አያገኛትም ወይ ማንስ አፍቅሮ ነው የኔ ልጅ የሚያጣው እያለች ነበር እንግዲህ የኪራ እናት ማለት ነው። እሱ እንግዲህ እዚቹ ጽናት ጋር አጠገቡ ነው የሚብሰለሰለው ወይ ፍቅሩን አይገልጽ የጨነቀው ሙቃነቀ ይባላል እኮ የኪራ ነገር። ኪራ እንግዲህ መልካም መቃጠል ማለት ነው። ጽናት የሚረዳት የሚያስቃት ፈገግታ በፈገግታ የሚያረጋት ጓደኛ አግኝታለች እንግዲህ ማለት ነው። ተቃጠል ኪራ እንግዲህ ተራህን እንደዛ በጥፊ እያልክ እየተወራጨ ንዴትን እያበረርክባት እሷ እንግዲህ ተዋዘና ፈታ ትበልበት ማለት ነው። ኪራ በጣም ይቀናል በጣም ማለት ነው። በዛ ከተማ አይዘለቁም። ያንኛው ደግሞ ተጫዋች ነው። ፍቅር እንዴት እንደሚሰጥ ያውቃል ማለት ነው። ብቻ ደስ ይላል። እና ወንዶች እንደዚህ ሲያደርጓቸው ነው እንጂ ሲያለቅሱላቸውማ የብስ ልብን ለመሰባበር አይመለሱም ማለት ነው። ጽናትዬ ጠንከር ብለሽ እንግዲህ መልካም ብለናል ማለት ነው። Subscribe እያደረጋችሁ።